ሰላም ሰላም፣ ጤና ይስጥልኝ ውድ የተዋህዶ ልጆች እንደምን ሰነበታችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ልጅ መሌ ነኝ። ዛሬ ላይ የተዋህዶ ልጆች አንድ ነገር ወደ እናንተ ይዤላችሁ ቀርቤያለሁ። እሱስ ምንድነው ብላችሁ ልጠይቁኝ ይችላል። ገና ዛሬ ገና ወደዚህ ዩቲዩብ ቻናል የመጣችሁ እንኳን ወደ ተዋህዶ ዩቲዩብ ቻናል በሰላም መጣችሁ እያልኩኝ ይህን ዩቲዩብ ቻናሌን subscribe፣ like፣ comment፣ share በማድረግ እንድታበረታቱኝ ጠይቃችኋለሁ ማለት ነው። ዛሬ ላይ ይዤላችሁ የቀረብኩት ፍካሬ ኢየሱስ ወይም የኢየሱስ ክርስቶስ የተናገራቸው የትንቢት ቃላት ሲሆን ይህን መጽሐፍ ያነበበ እንዲሁም ያስነበበ የሰማ ትልቅ በረከትና ምሕረት እንዳለው ቃል ኪዳን አለው። እስከ ፕሮግራም የፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋበዝኳችሁ። መልካም ቆይታ።
እዘኝልኝ ድንግል እለምንሻለሁ፣ እዘኝልኝ ድንግል እለምንሻለሁ።
ጌታችን መድኃኒታችን ኢየሱስ ክርስቶስ ስለሚመጣው ነገር አስቀድሞ ለሐዋርያቶች የተናገረው በአፄ ዳዊት ዘመነ መንግስት ሊቃውንተ ቤተ ክርስቲያን ምእመኑ እንዲረዱና ራሳቸውን እንዲጠብቁ ለብቻ ለይቶ ፍካሬ ኢየሱስ ብሎ ሰይሞታል። ጌታችን ሐዋርያትን በደብረ ዘይት ሰብስቧቸው ስለ ኋላኛው ዘመን በሚመጣው ትውልድ በሚደረገው ምልክት ምንድን ነው እስኪ ንገረን ብለው ጌታችንን ለመኑት። ጌታችንም መለሰላቸው አላቸውም፣ ወዳጆቼ ሆይ በኋላኛው ዘመን ለሚመጣው ክፋት ምልክት ጅራታማ ኮከብ ይፈጠራል። ያን ጊዜ በየሀገሩ ጭንቀት ይሆናል። ሹም ከሹም ንጉስ ከንጉስ ይጣላልም አላቸው። በረዶና ድንጋይ፣ እሳት፣ ዲን፣ አመድም ይዘንባል አላቸው። ሕዝቅኤል ምዕራፍ 33 ከቁጥር 22። ማንም እንዳያስታችሁ ተጠንቀቁ። በዚያን ጊዜ ክርስቶስ ነኝ በማለት በስሜ ይመጣሉ፣ ብዙዎችንም ያስታሉ። ጦርነትም በየሀገሩ ይነሳል። ይህ ሊሆን ግድ ነውና ተጠበቁ አላቸው። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል። ረሃብ፣ ቸነፈር፣ የምድር መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጥ መጀመሪያ ናቸው። ማቴዎስ ምዕራፍ 24 ከቁጥር 4 እስከ 9 እንዲሁም ማርቆስ 13 ከቁጥር 4 እስከ 10። በዚያን ጊዜ ብዙ ሰዎች ይሰነካከላሉ፣ እርስ በርሳቸውም ለሞት አሳልፈው ይሰጣጣሉ። ከአመፅና ከትንቢት ከተንኮል የተነሳ በሰዎች መካከል ፍቅር ትጠፋለች፣ መተማመን አይኖርም። አንዱ አንዱን እንደ አውሬ ይመለከተዋል። ማቴዎስ 24 ከቁጥር 16 ለአሕዛብ ምስክር ይሆንባቸው ዘንድ ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜ መጨረሻው ይመጣልና እናንተ ግን ተጠንቅቃችሁ ጠብቁ። ማቴዎስ 24 ከቁጥር 11። በዚያን ጊዜ ዓለም ከተፈጠረ ጀምሮ እስከ ዛሬ ድረስ ያልሆነ ከእንግዲህም ከቶ የማይሆን ታላቅ መከራ ይሆናል። በዚያም ወራት ላሉ ለርጉዞችና ነፍሰ ጡሮች እንዲሁም ለእመጫቶች ለሚያጠቡ ሁሉ ወየውላቸው። እነዚያ ቀናቶች ስለ ደጋጎችና ስለተመረጡ ሰዎች ባይፈጠሩ ኖሮ ሥጋን የለበሰ ሁሉ አንዳች ባልዳነም ነበር። እንግዲህ ሸሽታችሁ በክረምት ወይም በሰንበት ሳይሆን ተግታችሁ ጸልዩ። ማቴዎስ 24 ከቁጥር 23 እስከ 27። ምሳሌውን ከበለሲቱ ተማሩ። ጫፏ ሲያቆጠቁጥ ቅጠሏም ሲለመልም በዚያን ጊዜ እንደቀረበ ትረዳላችሁ። እንዲሁም ደግሞ እናንተ ይህን ሁሉ ስታዩ በደጅ እንደደረሰ እወቁ። እውነት እላችኋለሁ ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ማቴዎስ 24 ከቁጥር 32። ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክት ልጅም ቢሆን የሚያውቅ የለም። ስለዚህ ነቅታችሁና ተግታችሁ ተዘጋጅታችሁ ተሰናድታችሁ ጠብቁ። ማቴዎስ 24 ከቁጥር 26። ከዚያም ወራት መከራ በኋላ ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማይ ኃያላት ይናወጣሉ። በዚያን ጊዜ የሰው ልጅ ምልክትም በሰማይ ይታያል። የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጆችም በታላቅ ኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። መላእክቱም በታላቅ የመለከት ድምፅ ጋር ይላክላቸዋል። ማቴዎስ 24 ከቁጥር 29። በዚያን ጊዜ ከዓመፅና ከተንኮል የተነሳ በምድር ላለ ሁሉ ይቅርታ የለም። የኔን ገናናነት አላወቁምና፣ ነገር ግን ወደ እኔ ቢመለሱ ንስሐ ቢገቡ እኔም ይቅር እላቸዋለሁ። ወደ እኔ ግን ባይመለሱ እኔም ፊቴን ከነሱ መልሳለሁ። ኤሳው ብኩርናውን ለመበለቱ እንደሸጠ በረከትንም እንዳጣ፣ አለዚያም በመንፈስ ቅዱስ የሰጠኋቸውን ልጅነት ለአምልኮተ ጣዖት ይለውጡታልና። ዕብራውያን 12 ከቁጥር 16 እንዲሁም ኩፋሌ ምዕራፍ 1 ቁጥር 10። በዚያን ጊዜ ሐሜት፣ ትንቢት፣ ስድብ፣ ራስ ወዳድነትና ማክበር፣ መማለጃ ወይም ጉቦ ተቀብሎ ፍርድን ማጣመም፣ ገንዘብን መቀማት፣ ወንድምን መግደል፣ በሐሰት መመስከር፣ መስረቅ፣ ሐሰትን መናገር፣ ድንበር ማፍረስ፣ ወሰን መግፋት፣ አጥር መስበር፣ ቤት መሰርሰር ይበዛል። ወንድም ወንድሙን ለገንዘብ ይለውጣል፣ ፍቅርም ከእነርሱ ይርቃል። ሄኖክ ምዕራፍ 38 ከቁጥር 17፣ ዮሐንስ ወንጌል ምዕራፍ 7 ከቁጥር 21 እንዲሁም በዮሐንስ ወንጌል ምዕራፍ 4 ከቁጥር 41። በዚያን ጊዜ ሴቶች ለባሎቻቸው አይታዘዙም፣ ባሮቻቸውም ለጌቶቻቸው አይገዙም። ሴቶችም በመኳንንት ወንበር ሊቀመጡ ይወዳሉ፣ በወንድ መሳሪያ ያጌጣሉ። እንዲሁም ይላሉ፣ በዳኝነት ተቀምጠን ፍርድ እንፍረድ ይላሉ። ሴት የተናገረችው ለባሏ አይጥመውም፣ ባሏም የተናገረውን ለሚስቱ አይጥማትም። የባሏን ፈቃድ አትሰራውም። ባሏ ስለ ንብረቱ ይታገሳታል። ፈቃዱን ታደርግ ዘንድ እሺ ብትለው ለጊዜ ደስ ይለዋል፣ እምቢ ብትለውም ስለ ንብረቱ እያዘነ ይኖራል። መጽሐፈ ዕዝራ ምዕራፍ 3 ከቁጥር 12። በዚያን ጊዜ ከሀብታቸውና ከብልጽግናቸው የተነሳ የእግዚአብሔርን መኖር ይዘነጋሉ። እህላቸውም በሚያደልቡበት ሰፊ ጎተራ ለመስራት ገንዘባቸውና ወርቃቸውን የሚያከማቹበትን ከፍተኛ ሳጥን ለማዘጋጀት ይፈጠናሉ። ነፍሳቸውን ለብዙ ዘመን የሚበቃ የደለለ እህል የተከማቸ ወርቅና ገንዘብ አለሽና ከእንግዲህ አርፈሽ በይ፣ ጠጪ፣ ደስ የሚበልሽ ይሏታል። ነገር ግን ባላሰቡበት ሰዓትና ጊዜ ሞተ ነፍሳቸው ነጥቆ ይወስዳቸዋል። ያሉበትና ያከማቹበት ሀብት ለማንም ይሆናል። እግዚአብሔርን ያላሰበ ባለጠግነት ብዛት የተማመነ እድሉ እንዲሁ ይሆናል። መዝሙር ምዕራፍ 21 ከቁጥር 7፣ ሉቃስ 12 ከቁጥር 18 እስከ 21። የሰው ሕይወት በገንዘብ ብዛት አይጠበቅም፣ በሀብቱም መደረጀት ዕድሜው አይረዝምም አያመልጥም። ለሀብት ከመጎምኘትና ከከንቱ ምኞት ተጠበቁ። ሉቃስ ምዕራፍ 12 ከቁጥር 13። ለምትበሉትና ለምትጠጡት ወይም ለምትለብሱትና ለምታጌጡት አጥብቃችሁ አትጨነቁ። የሰማይ ወፎችን ተመልከቱ፣ አያዝሩም አያጭዱም፣ ዕቃ ቤት ወይም ጎተራ የላቸውም፣ ምግባቸውን ግን ከእግዚአብሔር ያገኛሉ። እንዲሁም አበባዎችን ተመልከቱ፣ አይደክሙም አይፈትሉም። ነገር ግን እላችኋለሁ ጥበበኛውና አስተዋዩ ሰለሞን እንኳን ከክብሩ ሁሉ በእነዚህ አንዲቱን አልለበሰም። እንዲህም ከሰማይ አሞሮችና ከበረሃ አበባዎች ምን ያህል ብልጫ እንዳላችሁ ከእግዚአብሔርም ዘንድ የቱን ያህል ክብር እንደተሰጣችሁ አስቡ። ከእናንተ መካከል ተጨንቆና ተጠቦ ከቁመቱ ላይ አንዲት ስንዝር መጨመር የሚቻለው ማን ነው? እንግዲያውስ ትንሽን ነገር ለማድረግ የማይቻላችሁ ከሆነ ስለሌላችሁ ነገር አትጨነቁ። ሉቃስ 12 ከቁጥር 21። ከዓመት ልብሳችሁ ከዕለት ጉርሳችሁ የሚተርፋችሁን ለነዳያን መጽውቱ። ከሀብታችሁ ቀንሳችሁ ከርስታችሁ ቆርሳችሁ ለበጎ አድራጎት ሥራ ስጡ። ከዚያም ሌባ በማይሰርቀው ነቀዝ በማያበላሸው ብል በማይበላው ሰማያዊ መዝገብ ይከማችላችኋል። ስለዚህ ተግባር ወገባችሁን የታጠቀ፣ ጆሮአችሁ የነቃ፣ ዓይናችሁ የበራ ይሁን፣ የሰው ልጅም በሚታሰብበት ሰዓት ይመጣልና። ማቴዎስ 7 ከቁጥር 14፣ ዘዳግም ምዕራፍ 2 ከቁጥር 24። በዚያን ጊዜ ምሽት በሆነ ጊዜ ዛሬ ሰማዩ አቅልቷልና ብራ ይሆናል፣ ወይም በምዕራብ በኩል ደመና ሲመጣ ባዩ ጊዜ ዝናብም ይዘንባል፣ እንዲሁም በሰሜን በኩል ንፋስ በነፈሰ ጊዜ በሽታ ይሆናል በማለት የአየርና የሰማይን ጠባይ ለመመርመር ይሞክራሉ። የሰማይን ስራ የአየርን ጸባይ መርምሮ ማወቅ የሚቻለው ማን ነው?
ሥጋውን ከነፍሱ ነፍሱን ከሥጋው ለይቶ መናገር የሚቻለው ማን ነው? ሉቃስ ምዕራፍ 12 ከቁጥር 24፣ ሄኖክ 24 ከቁጥር 38። በዚያን ጊዜ ነገሥታትና መኳንንት፣ መሳፍንት፣ የአገር ሹማምንቶች፣ ከዚያም በታች ያሉ ሰራዊቶች በሐሰት የሚመሉ በየዕለቱ ቃላቸውን የሚለዋወጡ ሰዎች ይፈጠራሉ። ጠዋት የተናገሩትን ማታ አይደግሙትም። በዚያን ጊዜ ፍቅር የሌላት ባለጀርነት፣ መተማመን የሌላት ጓደኝነት ትፈጠራለች። ጥል፣ በደል መስራት፣ መቀማት፣ ሐሜት፣ ሐሰት በልባቸው የመላ ሰዎች ይፈጠራሉ። መብል መጠጥ ባዩ ጊዜ ነፍሳቸውን ለገሃነመ እሳት ይሸጣሉ። እናንተ ግን እንደነሳቸው አትሁኑ። ማቴዎስ ምዕራፍ 4 ከቁጥር 21። በምትጸልዩበት ጊዜ እንደ ግብዞች በአደባባይ ቆማችሁ አትጸልዩ፣ ነገር ግን አታብዙ። እነርሱ ነገራቸው ወይም በጸሎታቸው መርዘም እግዚአብሔር የሚሰማቸው ይመስላቸዋል። እናንተስ በስውር እንዲህ እያላችሁ ጸልዩ። በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማይ እንደሆነ እንዲሁም በምድር ላይ ትሁን። የሚበቃንን የዕለት ምግባችንን ዛሬ ስጠን፣ በደላችንንም ይቅር በለን የበደሉንን ይቅር እንደምንል የይቅርታ መንፈስ ስጠን። ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይልም ክብርም ለዘላለሙ አሜን።
እለምንሻለሁ እዘኝልኝ ድንግል እለምንሻለሁ።
እሺ እንግዲህ ውድ ተከታታዮቼ ዛሬ ላይ እያነበብኩላችሁ ወይም እየተረኩላችሁ ያለሁት ይህን መጽሐፍ ያነበበ ያስነበበ ትልቅ በረከት ስለሚያገኝ እንዲሁም የሰማ ትልቅ በረከት ስለሚያገኝ ያው በረከቱ ይድረሳችሁ በማለት ይህን መጽሐፍ ክፍል 1 ለዛሬ እዚህ ላይ ይበቃናል። በሌላኛው ክፍል 2 ደግሞ ካቆምንበት እንቀጥላለን። እንኳን በድጋሚ ወደ ተዋሕዶ ልጆች ዩቲዩብ ቻናል በሰላም መጣችሁ እያልኩኝ ይህን የተዋሕዶ ልጆች ዩቲዩብ ቻናል እንዲሁም ለሌሎች እህቶቻችሁና ወንድሞቻችሁ ይህ በረከት እንዲደርስ ይህን ትረካ ወይም ምንባብ ይስሙት። ስለ ሁሉም ነገር እግዚአብሔር ይመስገን። በሌላኛው ክፍለ ጊዜ እስከምንገናኝ ሰላም ሁኑ። መልካም ጊዜ፣ መልካም ቆይታ ይሁንላችሁ።